በዛሬ ቪዲዮአችን የራስ ምታት መንስኤዎችንና መፍትሄዎችን እናያለን። ሰላም ጤና ይስጥልን ውድ የታማኝ መረጃ ሚዲያ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። በዛሬ ቪዲዮአችን ለእናንተ ምርጥ ጠቃሚ የሆነ ቪዲዮ ይዘን መጥተንላችኋል። ይህን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። እንደዚህ አይነት ጠቃሚ ቪዲዮዎች እንዲደርሳችሁ ደግሞ subscribe በማድረግና ሁሌ ተመሳሳይ እንደዚህ አይነት ቪዲዮዎች እንዲደርሳችሁ የደወል ምልክቷን ነክታችሁ all ማድረጋችሁን አትርሱ። ወደ ዛሬ ቪዲዮአችን እናመራለን። ከኛ ጋር አብራችሁን ቆዩ። መልካም ቆይታ። የዛሬ ቪዲዮአችን የራስ ምታት መንስኤዎችንና መፍትሄዎችን እናያለን። ራስ ምታት በአብዛኛው በራስ በሽታ ከመሆን ይልቅ የሌላ በሽታ መገለጫ እንደሆነ የሕክምና ባለሙያዎች ይናገራሉ። አንዳንድ ራስ ምታቶች በራስ ህመም ብቻ ሲያቆሙ፣ ሌሎች ደግሞ እንደ ማቅለሽለሽ እና ማስታወክ የመሳሰሉትን ያስከትላሉ። ራስ ምታት በብዛት አደጋ የሌለውና በቀላሉ ልንከላከለው የምንችለው ህመም ነው። የራስ ምታት መነሻ ምክንያቶች መጠጥ ወይም አልኮል፣ የእንቅልፍ ማጣት፣ ጭንቀት፣ ድንገተኛ የ sinus infection፣ በጭንቅላት ውስጥ ደም መርጋት፣ በጭንቅላት ውስጥ የደም ቧንቧ መወጠር፣ የጭንቅላት ውስጥ እጢ፣ በካርቦን ሞኖክሳይድ መመረዝ፣ የፈሳሽ እጥረት፣ የጥርስ ችግር፣ የጆሮ ኢንፌክሽን ሊሆኑ ይችላሉ። የራስ ምታት እንደ ስትሮክና የማጅራት ገትር ለመሳሰሉ በጣም አደገኛ ከፍተኛ የሆነ የጤና ችግር ሊያመጡ ከሚችሉ ህመሞች ምልክት ሊሆን ይችላል። ስለሆነም በህይወቱ አይተው የማያውቁት የራስ ምታት ስሜት በድንገት የመጣና ከፍተኛ የራስ ምታት አይነት ካለዎትና የሚከተሉትን ምልክቶች ከራስ ምታቱ ጋር ተያይዞ ካሎት አቅራቢያው ወደሚገኝ ድንገተኛ የሕክምና መስጫ ተቋም በአስቸኳይ መሄድ ይገባዎታል። ምንም እንኳን በተደጋጋሚ ማስታገሻ ብትወስድም ከመሻል ይልቅ እየባሰ ከሄደ፣ ከአንድ ሳምንት በላይ ከቆየ፣ ለመጀመሪያ ጊዜ ኃይለኛ ራስ ምታት ሲያም ከ50 ዓመት በላይ ከሆንክ፣ ከዚህ በፊት የነበረውን አይነት ተቀይሮ አዲስ ጸባይ ካመጣ፣ ህመሙ ከየዕለት ኑሮ የሚያስተጓጉል ከሆነ፣ ለምሳሌ ለመስራት የማያስችል አይነት ህመም ካለ፣ ከራስ ምታቱ በተጨማሪ የተለያዩ የበሽታ ምልክቶች ለምሳሌ ከአፍንጫ የሚወጣ ፈሳሽ ካለ፣ ራስን መሳት፣ የመቆጣጠር ወይም የሰዎችን ንግግር መረዳት ያለመቻል፣ ከፍተኛ ትኩሳት፣ በአንድ በኩል ያለው የሰውነት ክፍሎ የመደንዘዝ፣ የመስነፍ ወይም ሽባ ከሆነ፣ የአንገት ያለመጣጠፍ ችግር ካሎት፣ የእይታ ችግር፣ የመናገር ችግር፣ ማቅለሽለሽና ትውከት የመሳሰሉት ከታዩት ወደ ሕክምና ተቋም ሄዶ በሐኪሞች መታየት የግድ ይላል። እንደ ሕክምና ባለሙያዎች የራስ ምታት ከተከሰተ የሚከተሉትን ብታደርጉ መፍትሄ ነው ሲሉ ይመክራሉ። በቂ እንቅልፍ ማግኘት። በእያንዳንዱ ሌሊት በቂ እንቅልፍ ለማግኘት መቻል ነው እንጂ ከመጠን ያለፈ እንቅልፍ መተኛት የለቦትም። ሁሌም ቢሆን ወደ አልጋ ለእንቅልፍ የሚሄዱበትና ሲነጋ የሚነሱበት ሰዓት ተመሳሳይ ቢሆን ይመረጣል። እና እረፍት ማድረግና ዘና ማለት ያለው ራስ ምታት ማይግሬን ከሆነ ከተቻለ ጸጥ ያለና ጨለማ ክፍል ቢያርፉ ይመረጣል። እርስዎ ራስ ምታት ሲያጋጥሞ በምን መንገድ ይከታተላሉ? ሀሳቡን በ comment ላይ አካፍሉልን። ስለ ራስ ምታት መንስኤዎችንና መፍትሄዎችን ያየነው የዛሬ ቪዲዮአችን ይህንን ይመስላል። በቀጣይ ደግሞ በሌላ ቪዲዮ እስከምንመለስ መልካም ቆይታ።